ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። እነሆ የዕለቱን መረጃ ወደ እናንተ ማቅረብ እንጀምራለን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ይህንን ቪዲዮ ማየት ስትጀምሩ like በማድረግ ማየት እንድትጀምሩ እንጠይቃለን። ይህ ቻናል የተከፈተበት ዋና ዓላማ መሬት ላይ ላሉት አርበኞቻችን ጉልበትና ሞራል እንድንሆን እንዲሁም ለሕዝባችንም በተመሳሳይ ወኔና የሞራል ስንቅ እንድንሆን ተብሎ ታስቦ የተዘጋጀ የተከፈተ በመሆኑ ሁላችንም ሀሳብና አስተያየታችንን በመስጠት ቻናሉን እንድናሳድገው በታላቅ አክብሮት እንጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። በነገራችን ላይ ይላል የመረጃ ምንጫችን፣ እኔ የምጽፋቸው በአይኔ በብረቱ ያየሁትን እንደወረደ የተሰራ ስራ ብቻ ነው። ምክንያቱም እኔ የክፍለ ጦር ጸሐፊም እግረኛ ተዋጊም ስለሆንኩ ነው ይላል መረጃ አድራሻችን። ጉና እስቴ በውባንተ ተማምላለች። የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ የውባንተ ቀኝ እጅ፣ እስቴ ዴንሳ ብርጌድ አዛዥ ሻለቃው እንዳታ አሰፋ፣ የባየው ሻለቃ አዛዥ ሻለቃ ብርቃየው አባውቃው፣ የጀኔራል ውባንተ አባተ ሻለቃ ሻለቃ ቆራጡ አባ ደፋር እንዲሁም በክፍለ ጦሩ አማካሪ አርበኛ ደስታው ደመላሽ መሪነት ክፍለ ጦሯ ታሪክ መስራቷን ቀጥላለች። ከላይ የተጠቀሱት የጦር ጠበብት መሪዎች የጠላትን ኃይል ከስቴ ወደ አንዳቤት ማዳበሪያ አድርሶ ሲመለስ ቀጭን ሜዳ ከተባለው ቦታ በደፈጣ አንድ አይሱዙ በ20 ደቂቃ ደምስሰው መኪናውንም ከጥቅም ውጭ ያደረጉት ራሳቸው መሪዎቹ በያዙት ብሬንና ስናይፐር ነበር። ቀሪው አባላት ደግሞ ቀሪውን የጠላት ኃይል ለመደምሰስ አንድ ሰዓት እንኳ አልፈጀብንም። የባየው ሻለቃ ምክትል አዛዥ ሻለቃ አብራራው የኋላ በፈረሰው ልዩ ኃይል የደጀን ብርጌድ የሻለቃ አራት ዲሽቃ ተኳሽ ነበር። በስናይፐር ዋናና ረዳት የዙ 23ቱን ተኳሾች መጥቷቸዋል። በዚህ የተነሳ ዙ 23ቱ እየተጎተተ ነበር ወደ ከተማ የገባው። በነገራችን ላይ ሻለቃ አብራራው በህወሓቱ ጦርነት ዙ 23 እና ፓትሮል በድሽቃ ተኩሶ የማረከ የመጀመሪያው አማራዊ ልጅ ነው። የውባንተ መንፈስ የተላበስነው አውሬዎቹ እኛም ያለምንም መስዋዕትነት ተተኳሽና የነፍስ ወከፍ መሳሪያ በእጃችን አስገብተናል። በውጊያው አመራሮቹ ስናይፐርና ብሬን እንደ ክራር ሲጫወቱ ነበር። ተዋጊዎቹ አውሬ ናቸው። ጨካኝ አረመኔዎቹ በውባንተ ከተማማሉ ተኩሶ የማይስቱ ወደኋላ የማይመለሱ ጀግና ተዋጊዎች ጠላትን አስለቅሰውታል፣ ደምስሰውታል። ይህ በእንዲህ እንዳለ ቀሪዎቹ የብርጌዷ ሻለቆች ከተማውን በ30 ደቂቃ ውስጥ ተቆጣጥሮት ነበር። ዳሩ ግን ጠላት የውባንተን ልጆች ምት መቋቋም ሲያቅተው በሞርተር ከ10 በላይ ያልታጠቁትን ጨፍጭፎ ገሏል። የአማራ ፋኖ በጎጃም ነሐሴ 6 2016 ዓ.ም በተለያዩ አውደ ውጊያዎች ሲፋለም መዋሉ ተነግሯል። የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር የአረንዛው ዳሞት ፍኖተ ሰላምና አካባቢዋ ያለ ፋኖ ብርጌድ ቢተው ሻለቃ የብርሃኑ ጁላን ሰራዊት ማንኩሳ ከተማ መሃንና አብደጉማ ላይ የጥይት አሬር ሲያስጨልጠው ውሏል። በተለይ አብደጉማ ላይ አጥር ውስጥ በማስገባት እያናዘዘ እርሳስ ሲግተው ውሏል። በዚህም ከ33 በላይ የጠላት ኃይል ሙትና ቁስለኛ ሆኗል። የአብይ ጭፍራ አህያውን ፈርቶ ዳውላውን እንደሚባለው ነፍጥ የታጠቀውን ፊት ለፊት የሚዋጋውን ፋኖ አልችል ሲል በርካታ ንጹሐንን እየጨፈጨፈ ይገኛል። ይልማና ዴንሳ አዴት ወረዳ ቆቀር ቀበሌ ላይ አምስት ንጹሐንን ገድሏል። ጎንጅ ቆልላ ሸበሌ ቀበሌ ላይ አራት ንጹሐንንና የጸደይ ባንክ ጥበቃን ገድሏል። ጃቢጠናን ወረዳ ማንኩሳ ላይ አምስት ንጹሐንን ገድሏል። ገነት አቦ ስምንት ንጹሐንን ገድሏል። ገነት አቦ ላይ የግለሰብ ቤቶችን በቢኤም ደብድቦ አፍርሷል። መረጃው የፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ ነው። ነሐሴ 6 ቀን ከሸዋ ደብረ ሲና ከተማ በመነሳት መዘዞ ከተማን አጠቃለሁ ብሎ የተንቀሳቀሰው የ103ኛ ክፍለ ጦር አንድ ሻለቃ ልዩ ኮማንዶና አንድ ሻምበል ሪፐብሊካን ጋርድ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆኔ ክፍለ ጦር ራምቦ ብርጌድ ሶስተኛ ሻለቃ ሲቀጠቀጥ ውሎ ለጊዜው ቁጥራቸው ያልታወቁ ተደምስሰው ቀሪው ወራሪው ደግሞ በአሳፋሪ ሁኔታ ፈርሶ ማሳ ለማሳ እየተሯሯጠ ይገኛል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ገልጿል። ዝክረ ሰማዕታት ነሐሴ 7 ፍኖተ ሰላም። ዘላለማዊ ክብር ለሰማዕታት።
ልክ የዛሬ ዓመት ነሐሴ 7 2015 ዓ.ም የአማራ ፋኖ ባልተጠበቀና መብረቃዊ በሆነ ጥቃት መራሹን የብልጽግና ስርዓት ያፈራረሰበት፣ ትልልቅ የዞንና የወረዳ ከተሞችን የተቆጣጠረበት ወር ነበር። በዚህም በጎጃም አካባቢ ብቻ ከነዚህ ከተሞች ውስጥ ደብረ ማርቆስ፣ አማኑኤል፣ ደንበጫ፣ ጅጋ፣ ፍኖተ ሰላም፣ ቡሬ፣ ደጋዳሞት ዋነኞቹ ነበሩ። በዚህ ወር ነሐሴ 7 2015 ዓ.ም የስርዓቱ አገልጋይ የሆነው ጨፍጫፊው ሰራዊት የቡሬና የፍኖተ ሰላምን ከተማ ለመቆጣጠር በማሰብ ከቡሬ ወጣ ብላ ከምትገኘው ውድንጊ በምትባል ተራራ በኩል ለመግባት ሲሞክሩ ከጎጃም ፋኖ ጋር ለ2 ቀን ከባድ ጦርነት ይካሄዳል። በዚህ ጦርነትም ሁለት ክፍለ ጦር ሙሉ በሙሉ ያገዛዙ ሰራዊት ተገሏል፣ ተማርኳል፣ ተደምስሷል፣ ተበታትኗል። ይህንን ሽንፈት መቋቋም ያልቻለው የአብይ አህመድ አገዛዝ በዕለተ እሁድ ከጠዋቱ 4 ሰዓት አካባቢ ከቤተ ክርስቲያን ሲመለሱ በነበሩ 154 ንጹሐን ላይ ነበር የድሮን ጥቃቱን አንድ ብሎ የጀመረው። በዚህ የድሮን ጥቃት 97 ንጹሐን የቆሎ ተማሪዎችን ጨምሮ በጥቃቱ ወዲያውኑ ሲሞቱ፣ 28 ንጹሐን እግራቸውን እስከ መቆረጥ የደረሰ ከባድ ጉዳት ሲደርስባቸው ከ29 በላይ መካከለኛ ጉዳት አስተናግደዋል። በዚህ ቀን የዛሬ ዓመት ነሐሴ 7 ፍኖተ ሰላም አነባች። በአንድ ቀን ከ100 በላይ ንጹሐንን በጅምላ ቀበረች። የፍኖተ ሰላም መንገዶች በደም ታጠቡ። እናቶች፣ አባቶች፣ የቆሎ ተማሪዎች፣ ወጣቶች፣ የነገ ተስፋ የሆኑ ሕፃናት ባገዛዙ በጅምላ ተረሽነው በጅምላ ተቀበሩ። ስርዓቱም በፍኖተ ሰላም አንድ ብሎ የጀመረውን ንጹሐንን በድሮን የመጨፍጨፍ ስራ አጠናክሮ ቀጠለ። በአማራ ክልል በአንድ ዓመት ውስጥ ከ119 በላይ የድሮን ጥቃት በማድረስ ንጹሐንን ጨፈጨፈ። ዛሬ ነገሩ ተገልብጦ የአማራ ፋኖ የብልጽግና ስርዓትን በጣጥሶ በመጣል ለማኝ የሆነ ስርዓት አድርጎ አስቀምጦታል። በአንድ ቀን የፈሰሰው የእነዚያን ንጹሐን የጎጃም አማራዎች ደም በከንቱ ፈሶ አልቀረም። ደምን በደም መልሰዋል። ዛሬ ላለንበት ደረጃም በደማቸው ታሪክ ጽፈው ለዚህ አድርሰውናል። ዘላለማዊ ክብር ለትግሉ ሰማዕታት። ዘገባው የአሻራ ሚዲያ ነው። የአማራ ፋኖ በጎጃም ከነሐሴ 7 ቀን ጀምሮ በጎጃም ቀጠና ምንም አይነት የተሽከርካሪ እንቅስቃሴ እንደማይኖር አሳወቀ። ለአንድ ዓመት ያክል በጽናት የተመከተው እና ፍርክስክሱ የወጣው የብልጽግና ሰራዊት የአማራን ሕዝብ የማጥፋት የዘወትር ተግባሩን አጠናክሮ ቀጥሎበታል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ሕጻናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማውን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ወራሪ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፈደፈ ነው። በተለይ ስርዓቱ ባሉባልታ ማሽኖቹ በሚረጨው መርዛማ የፕሮፓጋንዳ ዜና የፋኖ ሰራዊትና አመራሩ የተከፋፈለ ነው፣ እርስ በርሱ እየተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪው ሰራዊት በማሰራጨት የሰራዊቱን ሞራል ከፍ ለማድረግ እየሞከረ ይገኛል። በአንድ በኩል የሰላም መሐላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በገፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱ ተረጋግጧል። የፋኖ ሰራዊታችን ለተከታታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚያታክቱ አውደ ውጊያዎች አሳምሮ ያሸነፈ፣ ኮሎኔሎችን ጨምሮ በ10 ሺዎች የሚቆጠሩትን የወራሪው ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላትን በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ የአሸናፊነት ጸጋን በስራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንን የምንዘነጋ አይደለንም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪው ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀጠናው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጻፍ ጥሪ እናቀርባለን። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን። ክቡራንና ክቡራት የዞባንተ 24 ቤተሰቦች፣ ለዛሬ ለአሁን የነበረን መረጃ ዜና ይህንን ይመስላል። ቀጣይ እስከምንገናኝ መልካም ጊዜ።